የማይመረመር ክብርና ምስጋና በሰማይ ለእግዚአብሔር ይገባዋልና። መላእክት በቅጽበት መች ያቋርጣሉ፣ ያመሰግኑሃል ሃሌሉያ እያሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላመ ክርስቶስ በያላችሁበት ከእናንተ ጋር ይሁን። ውድና የተከበራችሁ እንግዶቻችን እንዲሁም የሁሉ በእርሱ ሆነና መድኃኔዓለም ቸር ነው መንፈሳዊ ማህበር ማህበርተኞቻችን እንኳን ለሁሉ በእርሱ ሆነና መድኃኔዓለም ቸር ነው 10ኛ ዓመት የምስረታ በዓል በሰላም አደረሰን አደረሳችሁ እያልን ከዚህ በመቀጠል ይዘንላችሁ የምንቀርበው ከሲኦል የተላከ የፍቅር ደብዳቤ የተሰኘ መንፈሳዊ ትረካ መርሃ ግብር ነው። በጥሞና ተከታተሉን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን። ከሲኦል የተላከ የፍቅር ደብዳቤ። ሔዋን ሰፈሯ ስትደርስ ከምሽቱ 3 ሰዓት ሆኖ ነበር። እጅግ ከምትወዳት ጓደኛዋ ከማኪ ጋር ነበር ያመሹት። ለሁለት የበሉት እራት በጣም አጥግቧት ስለነበር ቤቷ የቀረበላትን እራት ይቅርብኝ ብላ ለምሽት የምትመርጠውን ሻይ ጠጥታ በቀጥታ ወደ መኝታ ቤቷ ገባች። እንደ ልማዷ ጸሎት አድርሳ ለእንቅልፍ ራሷን አመቻቸች። የሔዋን እንቅልፍ ሁልጊዜ ጣፋጭ ነው። ጸጉሯ ትራስ ከነካ እርሷ የለችም፣ ወደ ሌላ ዓለም ትሄዳለች። ደግሞም ህልሞች ታልማለች። በህልም የምትቀበላቸው መልእክቶች ደግሞ መሬት ላይ ጠብ አይሉም። ሁሉም ሲፈጸሙ ታያለች። ዛሬ ህልም አይቼ ብላ ከጀመረች ሁሉም ሰው በጉጉት ነው የሚሰማት። በዚህ ሌሊት ግን ያየችው ህልም እጅግ የተለየ ነው። አንድ ሰው ደብዳቤ ይዞላት ይመጣል በህልሟ። ደብዳቤውን የጻፈችው ከታች ከሲኦል ሲሆን የጻፈችላት ደግሞ አብራት ያመሸችው ጓደኛዋ ማኪ ናት። ደብዳቤው እንዲህ ይል ነበር። ውድ ጓደኛዬ ህውዬ፣ በድንገት ሳላስበው ዛሬ ሌሊት ወደማላውቀው ስፍራ መጣሁ። ሲኦል ነው ብለው ነግረውኛል። የምጽፍልሽ ከዛ ነው። በጣም የሚያስፈራ በጣም የሚያስጨንቅ ቦታ ነው። በቅጽበት ከመንገድ ወደዚህ ሲያመጡኝ ለምን ብዬ ጠይቄያለሁ። የሰጡኝም መልስ ከጠላት አላመለጥሽም፣ የጉብኝትሽን ወራት አላወቅሽም፣ የተከፈለልሽን አልተረዳሽም የሚል ነው። አንቺ ግን ታውቂ ነበር አይደል? ተረድተሽም ነበር አይደል? ግን ለምን አልነገርሽኝም ሂዊ? እንዳንቺ የሚቀርበኝ ጓደኛ ኑሮኝ አያውቅም። ሚስጥረኛዬ አንቺ ነበርሽ። አንድ ቀን እንኳን ሳላገኝሽ ከዋልኩ ቅር ይለኝና ትናፍቂ ነበር። አሁንም በፍቅር ልውቀስሽ ብዬ እንጂ ጠልቼሽ አይደለም ሂውዬ። ብዙ ቀን አብረን መዝናኛ ውስጥ ተዝናንተናል። ስለ ብዙ ነገር አውርተናል። መካሪ ነበርሽ። ግን ሂዊ ልጠይቅሽ፣ ለምን ስለ ጽድቅ፣ ስለ ዘለዓለም ሕይወት፣ ስለ ቤተ ክርስቲያን አልነገርሽኝም? ጸጉራችንን ስንሰራ ሁሌም አጠገብ ላጠገብ ሆነን ነበር። ለብዙ ሰዓታት እናወራ ነበር። አንቺ ግን ታውቂ ነበር አይደል? የህይወት መንገድ የሚገኘው እንዴት እንደሆነ በንስሐ እንደሆነ። እስቲ ያነባው በፍቅር ልጠይቅሽ ውይ፣ ለምን አልነገርሽኝም? ምሳ አብረን ስንበላ ከ3 እስከ 4 ሰዓት ይፈጅብን ነበር።
ስለ ሄድሽባቸው ከተሞችና ስላጋጠሙሽ ነገሮች ስታወሪኝ አፌን ከፍቼ ነበር የምሰማሽ። ግን ህይወዬ የኔ ጓደኛ በመስቀል ላይ ስለተሰራው ስራ፣ ስለ ቅዱሳን ክብር፣ ስለ ንስሐ ጥቅም ለምን አልነገርሽኝም? አያስፈልጋትም ብለሽ ነው? በየጊዜው ከውጭ ስትመጪ ስጦታ ታመጭልኝ ነበር። ዛሬ እንኳን ይዤው የነበረው ቦርሳ አንቺ የሰጠሽኝን ነው። አንገቴ ላይ የነበረው ሀብል እንዲሁ ለእኔ ስጦታ መስጠት ደስታሽ ነበር። ግን ህይወዬ እህቴ መጽሐፍ ቅዱስ ለምን አልሰጠሽኝም? አልዋሽም። ስለ መንፈሳዊ ነገሮች ከሌሎች ጓደኞቻችን ጋር ሆነን ስታወሩ ሰምቻለሁ። ስለ ታዋቂ ሰባኪዎች፣ ስለ ካህናት፣ ስለ ዘማሪያን፣ ስለ ዲያቆናት፣ ስለ ተማራችኋቸው ትምህርቶች ስታወሩ ሰምቻለሁ። ግን ለእኔም ለምን አልነገራችሁኝም? በሚስጥራተ ቤተ ክርስቲያን መሳተፍ መቁረብ እንዳለብኝ አልነገራችሁኝም። ለምን? ከሞት የሚያድን ከሲኦል የሚታደግ አልተረካችሁልኝም። እሺ ልኩል ነበር ብታስረዱኝ እስማማ ነበር እኮ። ዛሬ እንደሆነው ለሴጣን ያለ እድሜ አይቀጥፈኝም ነበር። በደሙ ሸፈን ነበረ። መላእክቱ ይጠብቁኝ ነበረ። አሁንማ በቃ ጊዜው አልፏል አሉኝ። ወደዚህ ስፍራ መጡኝ። በጣም ያስፈራል ህይወዬ፣ ለማስረዳት እንኳን ያስቸግራል። ማንም ወደዚህ እንዲመጣ አልፈልግም። ጓደኛዬ ህይወዬ፣ ሚስጥረኛዬ፣ አንቺ እኮ ልብስሽን ሲነኩብሽ አትወጂም ነበር። እኔ ግን leather ጃኬትሽን ስለብስብሽ ለዛውም ሳላስፈቅድሽ ስነካብሽ ለብሼ ስወጣ በዚያ ትላልቅ አይኖችሽ አየት ታደርጊኝና ዝም ትይኝ ነበር። ሽቶችሽ ሽታዬ፣ ጥፍር ቀለምሽ ጥፍር ቀለሜ፣ ያንቺ የሆነው የኔ ነበር። አንቺ እኮ የልብ ጓደኛዬ አስተማሪ ነበርሽ። ስለ ብዙ ነገር ያስተማርሽኝ አንቺ ነሽ። ግን ስለ መንፈሳዊ ሕይወት ለምን አልነገርሽኝም? በእርሱ በአምላካችን በክርስቶስ ኃጢአትሽ እንደተሰረየልሽ የዘላለም ሕይወት እንደሚያሰጥ ለምን አላወራሽልኝም? ብዙ ቀን ሲኒማ ስንሄድ አንድ ቀንስ እንኳን ቤተ ክርስቲያን እንሄድ ለምን አላልሽኝም? ልብ ያዘነብሽ፣ ተቀየምኩሽ ጓደኛዬ። ምንም እንኳን ባዝንብሽ ሁሌም ጨክኜ አንቺን ማኩረፍ አልችልም። ታውቂ የለ። መልካም ሕይወት ይሆንልሽ። አምላክሽ ያሰብሽውን ሁሉ ያሳካልሽ። ሁሉ ጊዜ እወድሻለሁ። ይውዬ አንዳንድ ቦታ አልነበብ ካለሽ ቀለሙን ያበላሸው የተንጠባጠበውን በይ ነው። ደህና ሁኚልኝ። አክባሪ እህትሽ፣ ጓደኛሽ፣ ሚስጥረኛ ባልንጀራሽ ማኪ ነኝ። ከታች ከሲኦል። ሔዋን ከእንቅልፏ በታላቅ ድንጋጤ ነቃች። ህልም ነበር። በህልሟ ያነበበችው የማኪ ደብዳቤ ግን በጣም አስደንግጧታል። ፊቷ ላብ ጅፍ ብሏል። እየተንቀጠቀጠች ስልኳን አንስታ ወደ ማኪ ደወለች። ስልኩ ተነሳ። ያነሳችው ግን ማኪ አልነበረችም። እነ ማኪ ቤት ለቅሶ ይሰማል። ጓደኛዬን ማኪን ፈልጌ ነው አለቻቸው እየተርበተበተች። ስልኩን ያነሱት እናትን በስቅታ አይ ማኪንማ የመኪና አደጋ ነጠቀኝ፣ ጉልበተኛ ሰይጣን ነጠቀኝ፣ ለማን አቤት እላለሁ ይሏታል። የሔዋን ሞባይል ከእጇ ወደ ማኪ የመኪና አደጋ በህልሟ እያነበበች የማኪ ጥያቄ ይጮህባት ጀመር። ለምን አልነገርሽኝም? ለምን ጓደኛዬ፣ እህቴ፣ ባልንጀራዬ ለምን አልነገርሽኝም?
ለምን? በእውነት ይህ ታሪክ ለእኛ በስሙ በክርስቶሳውያን ተብለን ለምንጠራ ክርስቲያኖች የእውነት አሳዛኝና አስተማሪ ጽሑፍ ነው። እስቲ ራሳችንን ፈትሸው። አሁን ባለንበት ዘመን ስንቶቻችን ነን ለምንወዳቸው ጓደኞቻችን የእግዚአብሔር መንገድ፣ ስለ ሃይማኖታችን የምንማማር፣ የምንጠያየቅ፣ የጽድቅን ጎዳና የምንፈልግ? ስለዚህ አንተ ሰው በእውነት የምትወደው ጓደኛ ካለህ ካለሽ ክፋት፣ ምቀኝነት፣ ተንኮል፣ አሽሙር፣ ዘረኝነት፣ ዝሙት፣ ፖለቲካ፣ የውጭ ስፖርት እያወራ ጊዜን ከምታጠፋ አሁኑኑ መንፈሳዊ ትምህርቶችን በመማር ይልመድብን። ጊዜ የከፋ በመሆኑ ስለ መንፈሳዊ ነገር ከሚያወራን፣ ወደ ቤተ ክርስቲያን እንሂድ፣ ሰንበት ትምህርት ቤት እንማር ከሚለን ይልቅ ስለ ዝሙት የሚያወራ እንወደው ይሆናል። ተወዳጆች ሆይ፣ ጌታችን አምላካችን ኢየሱስ ክርስቶስ ለነፍሳችን የሚሆን መንገድ ያሳየን። አንዳችን ለአንዳችን መንገድ ጠቋሚዎች፣ አሳቢዎች እንሁን። ራሳችንን እንፈትሽ። ልዑል እግዚአብሔር ዕድሜ ለንስሐ ይስጠን። አሜን። ወስብሐት ለእግዚአብሔር።